ስልጣን ላይ ያለው መንግስት ወይ ቡድን ወይም ፓርቲ ለአንተ የማይመች ከሆነ የምታደርገው በዝምታ ማለፍ፣ በዝምታ positive cooperation የለም፣ ግን ከጠላት ጋርም negative cooperation አለማድረግ፣ ሀሳቡ ደጋፊነት ወደ ቋሚ ተቃዋሚነት መቀየር አለብኝ አይነት አባዜ ለእኔ ቋሚ ተቃዋሚ በሽታ ወይም ወረርሽኝ ወይም ፈንገስ፣ የቋሚ ተቃዋሚነት ፈንገስ ያላጠቃው ሰው ካልሆነ በስተቀር ከዚህ አማራጭ ውጭ ከጠላት ጋር የምታብርበትን ወይንም ደግሞ አንተ የምትደግፈው ጥሩ አጀንዳ ኖሮ ሳለ ተገልብጠህ በቃ ቋሚ ተቃዋሚ ብቻ መሆን ስላለብኝ፣ መወጣት ስላለብኝ ብለህ ስላሰብክ፣ ከቤት አቀባብለህ ስለመጣና ሁልጊዜም ቋሚ ነው፣ እኔ ቋሚ ነኝ፣ ቋሚ የምሆነው consistent የምሆነው በመቃወም ነው። የምቃወመው ደግሞ እኔ የማልፈልገው ቡድን ካደረገ ሁልጊዜ መቃወም ነው ያለብኝ። እኔ የምደግፈው ቡድን ደግሞ ምንም ስህተት ቢሰራ ሁልጊዜ መደገፍ ነው ያለብኝ። ስለዚህ እኔ የቆረብኩት በተቃዋሚነት ነው። ካልተቃወምኩ ደግሞ ፖለቲካ የሰራው አይመስለኝም ስለሚበላሽብኝ። ስለዚህ እንደ ሐውልት በቋሚነት መቃወም አለብኝ ከሚል የተሳሳተ ፖለቲካ ብቻ ሳይሆን ወረርሽኝ ፈንገስ ካልሆነ፣ የፈንገሱ ተጠቂ ካልሆነ በስተቀር በእንደዚህ አይነት ነገሮች ውስጥ ሊገባ አይችልም።